በአንተ family ዙሪያ ላይ በቅርብ ጊዜ ጠላት አንድ ሰው ሊገድል የወጣ የሞት አዋጅ ነው የማየው። ያንን የሞት አዋጅ ግን ከዚህ ሰው ዙሪያ ላይ እግዚአብሔር ሲያፈርስ ነው የማየው። ኤልያስ የሚባል ሰው ታውቃለህ? ኤልያስ ወይም ኤርሚያስ የሚል ያለ ስም ታውቃለህ?
ጓደኛ እዚህ አለ ጓደኛ።
ስሙ ኤልያስ የሚባል በጣም ጓደኛ ነው ለአንተ።
ያ ጓደኛ።
እሱ ላይ የወጣ የሞት አዋጅ ነው ማየው። በኢየሱስ ክርስቶስ ደም እስቲ እጆቻችሁን ከፍ አድርጉና የሞት አዋጅ በሉ እስቲ፣ በኢየሱስ ስም በሉ እስቲ፣ ፈረሰ በሉ እስቲ። እግዚአብሔር አምላክ አንተን በልጅነትህ በወጣትነትህ በጣም አነጋጋሪ፣ ተፈላጊ፣ ታዋቂ ሰው ከኃያላን ተርታ መስመሩ ሲያስገባ ያለው አንተ በስጋ ስትታይ ቀጭን ልጅ ነህ፣ ትንሽ ልጅ ነህ። አንተ ውስጥ ግን በጣም ትልቅ የሆነ ራዕይ ያለ በጣም ትልቅ proposal ያለው ትልቅ proposal ለሀገር የሚጠቅም proposal።
በጣም ትልቅ ለሀገር።
ያው አጨብጭቡ ለጌታ። እግዚአብሔር እንደዚህ በለው ይለኛል፣ እጄን አጥብቀህ ያዝ፣ እኔ ግን ይዤሃለሁ ላልጥልህ በለው ይለኛል። እግዚአብሔር የሰጠን ራእይ አንድም ሳይቀር ወደ መገለጥ በኢየሱስ ስም አምጥቼዋለሁ። እስቲ እኔ በል እስቲ ለብዙዎች የበረከት ምክንያት ድልድይ እሆናለሁ።
እኔ ለብዙዎች የበረከት ምክንያት ድልድይ እሆናለሁ።
አጸናውልህ። እናንተ አሁን እቀባችኋለሁ። ስቀባችሁ አንድ ቀንበር የሚባል በሙሉ ከእናንተ ከቤተሰባችሁ ላይ ይሰበራል። ከዚህ ማታ ጀምሮ ልዩ ቅባት በእናንተ ላይ ይወጣል። በሰውም በሰይጣን የታወጀባቸው የጨለማ አዋጅ ዛሬ ይፈርሳል። ተንበርከኩ። ዘይቱን አምጡ።